እነሱ ሁላ አያውቁም ጓደኞቼ። ግን ደግሞ ሚዲያ ላይ ወጥተው እንዳይናገሩ ብዙ የሚበላሽባቸው ነገር አለ፣ ብዙ የሚፈሩት ነገር አለ። በቃ ይሄ ይሄ ነው ብዬ እኔ መናገር አልፈልግም። አሁንም ነገም ዛሬም ፍትህ ለሌይላ፣ ፍትህ ለ60 ሚሊዮናችን። ሌይላ የኢትዮጵያ ልጅ ናት። ሌይላ የህዝብ ልጅ ናት። አሁንም እየወጡ መልስ እንዲሰጡን እንፈልጋለን። በተለይ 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 የሌይላ ኃላፊ ሆኖ የሚሰራው ሰውዬ፣ ስምህን አልጠቅስም፣ እየወጣህ መልስ ስጠን፣ ምን ደረጃ ላይ እንደደረሰች፣ ብሩ በአካውንታቸው እስኪገባ ድረስ፣ ብሩ ሳውዲ አረቢያ እስኪላክ ድረስ የነበረው ትንቅንቅ፣ የነበረው ጦርነት እኔ ነኝ የማውቀው ጓደኞቼ። ብሩ ከገባ በኋላ ግን፣ ብሩ ወደ ሳውዲ ከተላከ በኋላ ግን ምንም መልስ የለም። ቀጠሮ፣ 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 ቀጠሮ። ከ2 ወር በኋላ ሀገር ትገባለች። ጊዜዋ እየደረሰ ነው። 40 ቀን ቀራት፣ 20 ቀን ቀራት፣ 10 ቀን ቀራት፣ ብር አልሞላም ብለው ሰው እንቅልፍ አሳጥተው እንባ በእንባ ሲያረጉት ካረጉት በኋላ፣ ብሩ ከተላከ፣ ብሩ ከተሰበሰበ በኋላ ግን ምንም
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ ፍቅር፣ ጤና በያላችሁበት ሁላችሁንም ክርስቲያን ሙስሊም ሁላችሁንም ሰላማችሁ ብዝት ይበልኝ። ዛሬ ያው መጥቻለሁ እንግዲህ በሌላ ጉዳይ። በነገራችን ላይ ሰሞኑን አነሳዋለሁ ብዬ እውነት ለመናገር እንዳሰብኩኝ ዋናይቱ ሌይላ ሙርሰቦን ለዚህ ለህዝብ ያበቃቻት ፋሲካ ለህዝብ መጀመሪያ በእሷ ዩቲዩብ ነው ማለት ነው። ሌይላ ሙርሰቦ ቤተሰቦች ወደ ዩቲዩብ ዓለም ተቀላቅለው ለዚህ 60 ሚሊዮን ብር እንዲዋጣላት ሌይላ ካለችበት የሰይፍ እንትን ከዛ እንትን ብላ ብሩ ሁላ ተዋጥቶ እዚህ ደረጃ የደረሰችው እና ታፍነው ነበር። በነገራችን ላይ አንድ ጊዜ የሆነ ዩቲዩብ ላይ live ገብቼ ሰው ጠየቃት፣ ለእሷን አይደለም ያንኛውን ባለቤት ማለት ነው፣ የዛው የደቡብ ሰው ነው። ሲጠይቀው የሌይላ ሙርሰቦ ጉዳይ ምን ደረሰ? ዝምታው ምንድን ነው? ትወጣለች እየተባለ አመት ሆነ። 60 ሚሊዮን ብር ተሰብስቦ የት እንደገባ አልታወቀም። ለዛ ተላለፈ ለዛ ተላለፈ የሚባለው ነገር የባንክ receipt አላሳዩንም እና ምንድን ነው 10 ቀን ቀራት፣ 15 ቀን ቀራት ተብሎ ነበር እና ምንድን ነው የደረሰው ጉዳይ? የ60 ሚሊዮን ጉዳይ መጠየቅ መብቱ ነው ሰው። ይሄ ብር 60 ሚሊዮን ብር ነው። እያንዳንዱ እያለቀሰ እያስለቀሱ ወደ ወር ምናምን live ላይ ተቀምጠው ብር ይሰበስቡ ነበርና ምንድን ነው እስኪ ጠይቂልን፣ አንቺ እዛው ጎረቤት ነሽ ለቤተሰቦቿ ተብሎ እኔ ፊት ለፊት live ላይ እያየኋት ነበር። እሺ ቆይ አለችና ያቺ ልጅ ደወለች፣ ለወንድሟ ቁጥር አለው። ምንድን ነው ምናምን ሲባል አሀ አለችና ድምፁን ቀነሰችው ማለት ነው። ሊሰማኝ አልቻለም። ያቺ ዩቲዩብ ፋሲካን አነሳቻት። አሀ በዚህ በዚህ ምክንያት ነው ነገር ወሰብሰብ ያለ ነገር አለና ፋሲካ ሁና ፈንድተዋለች። አልሙህም ስለዚች ልጅ ጉዳይ ምናልባት የማታውቁ ካላችሁ በዛ በሰዓቱ የሆነ documentary ተሰርቶ ነበር። ያንን documentary ልጋብዛችሁና ተመልሼ ወደ ፋሲካ እመጣለሁ ማለት ነው። ወደ documentary ው እንሂድ።
ፈረጃው ቅርብ ነው የሚሆነው። ቪዲዮ አለ፣ documentary ሆኖ የተሰራ ይመስለኛል። የሌይላ መዝገብ የ11 ዓመት ሚስጥር ጉዞ የሚል ቪዲዮ ተለቋል። እንግዲህ ላሳያችሁ እችላለሁ። የሚያለቅስ እንትን አትላኩ፣ አካውንታችንን እንትን እንዳያደርግብን።
ምን ሆነሽብኝ ነው የኔ ብሌኔ?
አባዬ፣ ትምህርቴን አቁሜ እኔም እንደ እህቶቼ ሳውዲ አረቢያ ሄጄ ስራ መስራት ፈልጋለሁ።
አይ ልጄ፣ ትምህርትሽን ብትማሪ አይሻልሽም?
አይደለም እኮ አባዬ፣ እናንተንም ራሴንም መለወጥ ፈልጋለሁ። እባካችሁ ላኩኝ።
ታዲያችን ልጅ ገንዘብ ኬት አምጥተን ነው የሰው ሀገር የምንልካት?
እኔም ግራ ገብቶኛል። ገንዘብ ኬት አምጥተን እንላካት?
ካልሆነ ለምን መሬቱን አሸጠውም?
መሬቱን?
ታዲያ ምን እናድርግ? እኔ ግራ ገባኝ። ልጄ የሰው ሀገር አንድ ነገር ብትሆንብኝስ? የኔ ልጅ መሬቱን ሽጠን ልንልክሽ ወስነናል።
እሺ እማዬ።
ጨካኝ እናት ነኝ። ልጄን የሰው ሀገር ልልክ ነው። የእኔ ብሌኔ ልጄ ልጄ ፈጣሪ ይከተልሽ። ሄሎ።
እማማ ዝናሽ?
አዎ ነኝ።
ልጆት በነፍስ ማጥፋት ወንጀል ተይዛ ሳውዲ አረቢያ ለ11 ዓመት ያህል በፖሊስ
ያው ይሄ ነው በአጭሩ የእሷን የህይወት ታሪክ የዘገበበት። አጠር አድርጌ ምናልባት የምታውቁ ሰዎች ካላችሁ በማለት ነው። እና ሌይላ ሙርሰቦ ጉዳይ ውስብስብ ያለ ጉዳይ ይመስለኛል። እውነት ለመናገር በሰዓቱ ሰውን እያፋጠጡ፣ በሰዓቱ ብዙ ነገር እንትን ብለው ሰዎቹ ብር ተሰበሰበ በኋላ፣ በነገራችን ላይ አንዳንዴ ብዙ ሰው የማያውቀው ጉዳይ አለ። ነገራቶቹን ከኪሱ አውጥቶ ብር ሲወጣ እፍና አድርጎ ያለመያዝ። ባለፈው እና አቡ አሚራ ተጠይቀው ነበር። አንዳንድ ሰዎች እንደውም ከአንዳንዱ ከእንትን ላይ ሸሽተዋል፣ የሉም፣ እንዳይጠየቁም ይሁን ምንም እንዳይባል አላቅም፣ ሸሽተዋል። እና ይሄ እንግዲህ ምን እንደሆነ አናቅም። አላሁ አለም። እስቲ ጉድ እናያለን፣ የመጨረሻውን እናያለን ምን እንደነበረ። በጣም ነው የሚያሳዝነው እውነት ለመናገር። አላህ እርዳት ልጅቷን። 60 ሚሊዮን ብር ማለት ቀላል ብር አይደለም። 60 ሚሊዮን ብር አስባችሁታል? 60 ሚሊዮን ብር ማለት ነው። እና እስኪ ዋናይቱን ወደ እሷ ነው የምንሄደው፣ የምትለው እንስማ እስኪ፣ አብራችሁን ቆዩ።
ስትጠየቁ ለምንድን ነው የማትመልሱት እያላችሁ በጣም ብዙ ሰዎች መልእክት ታደርሱኛላችሁ። እኔም ዝምታዬን መርጬ ነበር። ከአሁን በኋላ ግን ሳይደፈርስ አይጠራም። እናንተ ማወቅ ስላለባችሁ፣ ሁሉም ነገር የሚሰራው ሴራ እናንተ ማወቅ ስላለባችሁ ዛሬ ሁሉም ነገር ይፍረጠረጣል። ይሄን ቪዲዮ ሰው ጋር እንዲደርስ ሁላችሁም like እያረጋችሁ እስከ መጨረሻው አድምጡት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ በዚህ ሳምንት ስለ ሌይላ ኑርሰቦ በጣም ብዙ ሰዎች እየጠየቃችሁኝ ነው። ቤተሰቦቿ 60 ሚሊዮን ያስፈልጋቸዋል ብለው ወጥተው አልቅሰው ብሩ ከሰበሰቡ በኋላ እነሱም ድምጻቸው ጠፋ። ስለ ሌይላ መልስ የሚሰጠን አጥተናል። እኛ የአረብ ሽንት ቤት አጥበን፣ የአረብ መኪና አጥበን ከምንበላው ከልጆቻችን ቀንሰን ለሌይላ ኑርሰቦ ረድተናል። ስለ ሌይላ ኑርሰቦ መልስ የሚሰጠን አጥተናል። እባክሽ ብራችን የሰበሰብሽው አንቺ ነሽ፣ ይዘሽ ቤተሰቦቿን ይዘሽብን የመጣሽው አንቺ ነሽ፣ መልስ እንፈልጋለን ከአንቺ ብላችሁኛል። እኔ ስለ ሌይላ ኑርሰቦ ላልናገር ከዚህ በፊት ቃል ገብቻለሁ። ቃል የገባሁትን ምንድን ነው? እስካሁን አልናገርም ብዬ ይዤው ነበረ። ካሁን በኋላ ግን ሁላችንም መጠየቅ ስላለብኝ እናገራለሁ። የሚደረገው ሴራ፣ የሚሴራው ሴራ እናንተም የኢትዮጵያም ሕዝብ ማወቅ ስላለበት እኔ መናገር እፈልጋለሁኝ። ከዚህ በፊት ሌይላ የት ደረሰች፣ የሌይላ ገንዘብ የት ደረሰ ብዬ በዋትሳፕ ግሩፖች የተለያዩ ግለሰቦችን አናግር ነበረ እና በዛን ሰዓት በሚገርማችሁ ነገር አንቺ ምን አገባሽ፣ ምን ይመለከትሻል፣ ነገር የምትቆሰቁሽው አንቺ ነሽ ብለው
እና በነገራችን ላይ ብዙ ሰዎች እኔ ምን እንደምል አላውቅም። በነገራችን ላይ ያው ፍትህ ምን ደረሰች ያለችበትን ሁኔታ ለህዝብ ማስረዳት አለባቸው። ምክንያቱም ህዝብን በሰዓቱ ብዙ ሰው አዋጥቷል፣ እውነት ለመናገር ብዙ ሰው። ምክንያቱም አንዳንዴ ስደት ላይ ወጥታችሁ ስትቀሩ በጣም ነው የሚያሳዝነው። አላሁ አለም። ምናልባት እንግዲህ አውቃ ትግደልም አውቃ ትግደልም ያ በእሷና በረበል ዓለም መካከል ነው። ያው የሰው ነፍስ ትልቅ የሆነበት ሀገር፣ የሰው ነፍስ በሸሪዓ ህግ የሚተዳደርበት ሀገር ነው ያለ ነው። እንደ ኢትዮጵያ ሰው ገለው በ200 ሺህ ብር በ300 ሺህ ብር መደራደር አይቻልም። ኢትዮጵያ ውስጥ እንደዛ ነው እያየን ያለ ነው። እስከ ዛሬም የነበረው ይሄ ነው። ምናልባት አንዳንድ ሰዎች እንትን ካሉ ያው በገጠሩ ማህበረሰብ ያው ደሙን ይመልሳል፣ ምንም ሰውም ስለማያስቀምጠው በብር እንትን አይልም። ግን ወደ ከተማ እንትን ተብሎ ወይም ከአንዱ ሀገር ከአማራ ክልል ገሎ ከሆነ ወደ አንድ ክልል ሂዶ መኖር ይችላል። እና እዚህ ሀገር ግን እንደዛ አይደለም። ከጠረፍ ጠረፍ የትም አባቱ ሰው ገሎ መንቀሳቀስ አይቻልም። ሳዑዲ አረቢያን እንደው በአረቡ ዓለም ደስ የሚለኝ ነገር የሰው ልጅ ዋጋ አለው። እዚሽ ምድር አላህ ስብሓነሁ ወተዓላ ያለ ምክንያት አልፈጠረውም። ያለ ምክንያትም ሰው ገሎት ምናልባት በዚህ በጦርነት ያው እንትን ስንል ነው ግን እና አንዳንዴ ህጋቸው ብዙ የተለያየ ነገር ቢኖርበትም ደስ ይላል ለማለት ያህል ነው። እስኪ ወደ ቀጣዩ ፋሲካ እንሂድ። እንግዲህ ያው ፋሲካ ነች ለዚህ ያበቃቻት። ነገሩ ስብስብ ያለ ነው። እስከ ዛሬ የት ነበርሽ ማለት እፈልጋለሁ። እኔም ለምን ሚስጥሩን ድብቅብቅ ያደረጉትና ራሳቸው መጨረሻ ላይ ደግሞ ለህዝብ ይፋ ያደርጋሉ። እስኪ አብረን እንስማ።
ከተናገሩ በዙሪያ ገደል ነው የሆነባቸው። ከተናገሩም ነገሮች ስለሚበላሽባቸው ዝምታን መርጠዋል። ሁሉም ነገር ለአላህ ትተው ማለት ነው።
13 ዓመት ማለት በጣም ከባድ ነው። የዛሬ ዓመት 11 ዓመት ሆናት ነው የተባለው። 12ኛዋን ጨርሳ ወደ 13ኛ ዓመቷ እየገባች ነው። 13 ዓመት በቀንና ሌሊት ስታበዙት 26 ዓመት ማለት ነው። 26 ዓመት በእስር በጣም ከባድ ነው ጓደኞቼ። ሌላ ሴት ናት፣ መውለድ አለባት፣ ልጅ ማየት አለባት። ከዚህ በኋላ የሚቀራት እድሜ በጣም ጥቂት ነው። እባካችሁ ለእሷ ስትሉ፣ ለቤተሰቦቿ፣ ለአባት ለእናቷን ብቻ ሳይሆን ለራሷ ስትሉ፣ ለህይወቷ ስትሉ፣ ለሳይኳ ስትሉ እባካችሁ ያለችበትን ነገር አሳውቁ ለህዝቡ። እሷንም ሄዳችሁ ጠይቋት፣ ያለው ነገር ተከታተሉ። በጣም ብዙ ሰዎች እኔ ላይ ወቀሳ እያቀረባችሁ ነው። ሌይላ ኑርሰቦ 60 ሚሊዮን ብር ተጠይቃለች ብለሽ ቤተሰቦቿን አልቅሰሽ አስለቅሰሽ ወደ ሚዲያ ካወጣሽ በኋላ፣ ብሩን ከተሰበሰበ በኋላ አንቺ ራሱ ሲጻፍልሽ ሲደወልልሽ ስለ ሌይላ መልስ እየሰጠሽ አይደለም። ብሩ ምንድን ነው ያደረጋችሁት? ብሩ የት ነው የደረሰው? ብሩ ማን ማን ነው የበላው ብላችሁ ወላሂ የምትጠይቁኝ ሰዎች አላችሁ። እኔ አንድ ነገር መናገር እፈልጋለሁ። እኔ ለሌይላ ኑርሰቦ ቤተሰቦችን ሄጄ ቀርጬ ወደ ሚዲያ ሳስተላልፍ ለሌይላ ቤተሰቦች እንደ አሁኑ YouTuber ይሄን አክል ብር ብዬ በብር አልተደራደርኳቸውም። አሁን ላይ የሆነ ቪዲዮ ልትቀርጹ YouTuber ጋር ስትደውሉ ይሄን አክል ከተሰበሰበ፣ 50,000 ከተሰበሰበ 25,000 ለእኔ ነው ብለው ነው በገንዘብ የሚደራደሯችሁ። እናንተ ችግር ላይ ሆናችሁ፣ እናንተ ማቅ ላይ ሆናችሁ ማለት ነው። እኔ ወላሂ ለሌላ ቤተሰቦች ስለ ገንዘብ አላወራኋቸውም። ሰው ግን የሚለኝ እያለኝም ያለው 60 ሚሊዮን ተሰብስቦ 3 ሚሊዮን ለሷ ነው፣ 4 ሚሊዮን ለሷ ነው፣ ኧረ 6 7 ሚሊዮንም እስካሁን ሳትወስድ አትቀርም ነው የሚለኝ። እኔ በሌይላ ኑርሰቦ ቤተሰቦችን ስቀርጽ እነሱ ይታዘቡኛል። ገንዘብ ከጠየኳቸው በህይወት አሉ፣ ነገ መናገር ይችላሉ። አልሐምዱሊላ በሰራሁት ስራ ደግሞ ሁሌም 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 እደሰታለሁ። ገባችሁ? ወደ ሚዲያ የሚያወጣቸው ሰው አጥተው ሲያለቅሱ አይናቸው ሊጠፋ ደርሶ እኔ ግን ሳላቅማማ በገንዘብ ሳልደራደራቸው ሄጄ ቀርጫቸዋለሁ። ያንን ቪዲዮ ወደ ሚዲያ ካወጣሁት በኋላ ወላሂ ስሙ የማልጠቅሰው ሰውዬ ሁሌ ያስፈራራኛል። ለምን ቪዲዮውን ወደ ሚዲያ አወጣሽ? ሁሌ እሷ እስር ቤት ሆና በእሷ ገንዘብ እየተቀበለ ሊበላ እሱ ቤቱን ሊያስተዳድርበት፣ ገባችሁ? እኔ አውቀዋለሁ። ምድ ነው ያደረገኝ። ዋትሳፕ ላይ እየመጣ ማስፈራሪያ ይጽፍልኛል፣ ይዝትብኛል፣ ምናምን ምናምን ነገር። ግን ደግሞ የአካባቢ ሰውዬ ስለሆነ እኔ ላስብለትም የሚመጣው ነገር ልጋፈጠው ደግሞ ዝግጁ ነበርኩኝ በሰዓቱ ማለት ነው። ከዛ በኋላ ስር በስር ሌይላ ምን ደረሰች፣ ምን ላይ ሆነች ብዬ ስጠይቅ ደግሞ በጣም ብዙ ሰዎች እኔን ይቃወሙ ጀመሩ። ከዛ በኋላ ለምን ትጠይቂያለሽ፣ ምን አገባሽ ይሉኝ ይቃወሙኝ ጀመሩ። ሀታ እንኳን ለቤተሰቦቿ ማለት ነው ከኔ ጋር እንዳይደዋወሉ፣ ምን ላይ እንደደረሰች እንዳይነግሩኝ፣ ምንም ነገር ምንም መረጃ እንዳይደርሰኝ ለቤተሰቦቿ ማስጠንቀቂያ ያስተላለፉ ማለት ነው። ስማቸው ደግሞ እገሌ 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 ብዬ መናገር እችላለሁ።
እሺ ቤተሰብ ማለት ነው። በዚህ አጋጣሚ ያው አላህ ከክፉ ነገር ይጠብቀን። ሁላችን በያለንበት የሌይላን ጉርሰቦ ጉዳይ መጀመሪያ ላይ ልትገደል ነው፣ ልትሰቀል ነው፣ በዚህ ቀን ነው፣ እባካችሁ ድረሱላት፣ እንደዛ ተብሎ ህዝቡ በአንድነት ገው ብሎ social media ውን አጨናንቆ እነ አስያ እነ አቡ አሚራ እንግዲህ አይቻ እዚህ ላይ አይቻቷ ብዙ ሰዎች እነ ብሬክስ ብዙ ሰዎች እነ ማስተራብነት ብዙ ሰዎች ለወር ያህል በአቅማቸው ለ20 ምናምን ቀናት ተሰብስቦ ነው ይሄ ብር እንትን ያለውና ብዙም አዲስ አበባ ላይ ብዙ አርቲስቶች ታዋቂ ሰዎች ቀርበው ብዙ ነገር የተደረገበት ጉዳይ ነው። እና ግን ብዙ ሰው ያን ሁላ ነገር እንትን ካለ በኋላ መጀመሪያ መስመሩ እንትን እስከሚል ብሩ ተተሰበሰበ በኋላ ብሩ ከሞላ በኋላ የሚጠይቅም ጠፋ፣ ምንም የሚልም ጠፋ። እንግዲህ ከወቶ ከመቅረት አላህ ይጠብቀን፣ ከክፉ አደጋ አላህ ይጠብቀን ሁላችሁንም ማለት እፈልጋለሁ። ምን ትላላችሁ እስቲ በዚህ ጉዳይ ላይ የእናንተን ሀሳብ መስማት እፈልጋለሁ። ድምፅ ልንሆናት ይገባል። ይቺ ልጅ ሴት ናት። 11 ዓመት ማለት ከባድ ነው። ያውም አሁን ነው እንትን ያለችው እንጂ በሞትና ትገደያለሽ እየተባለች እስር ቤት መታሰር በጣም ከባድ ነው። እና እንግዲህ አላህ እውነቱን ያውጣው ነው የምንለው። ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ ስደተኛው ወንድማችሁን ሳታበረታቱ የትም እንዳትሄዱ ይላል ወንድማችሁ አንዋር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።